ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ተከታታዮች እንደምን አላችሁልኝ? እኔ ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ሆይ? ይሄው ዛሬ ሳምቡሳ እየሰራሁኝ ነው። ሰዎች ይመጣሉ። ሐሙስና ጁምአ ስለሆነ ደግሞ እንግዶች ይመጣሉ። ሴትዬ ደግሞ አመለያ ስለሆነች ሊያዩ ይመጣሉ። እሷን የእናት ቤት ስለሆነ ደግሞ እንግዲህ አይበዛል። እንግዲህ እንደሚታወቀው ሐሙስና ጁምአ እናት ቤት ያለ መቼም ሁላችንም እናውቃለን። እና ይሄ ደግሞ ምንድን ነው የምታዩት? ዶሮ ነው። የዶሮ መፍሩም ማለት ነው። ባህል መፍሩም ሳይሆን ዲያይ መፍሩም ነው። ይሄንን በራሱ ይበስላል። ይሄ ደግሞ ኩዝበራ ነው። ይሄ በደቃቁ ቀይ ሽንኩርት ከትፍ ያለሁኝ። ይሄ ደግሞ ሽስሞ ማረፍ። ይሄ ደግሞ ሽስሞ ፍልፍል ባሪድ ፍልፍል ሮሚ። ይሄ ቀይ ሽንኩርት፣ ነጭ ሽንኩርት በደቃቁ አድርጌ ይሄ እሸቱ ማለት ነው። ከዛ ደግሞ ጀዘር ያያችሁት ነው። ይሄ ጀዘር ተፈቅፍቆ በጣም እንደሚጥም ማለት ነው። ያያችሁን አሁን ይሄ በራሱ ሰዓት ይበስላል። በራሱ ጊዜ ነው የሚበስለው። ይሄ በቃ በራሱ ጊዜ ይበስላል። ይሄ ሲበስል ደግሞ ምንድን ነው የምንጨምረው? ሽንኩርታችንን ይሄ ውሃው እየመጠጠ ነው። ሽንኩርታችንን እንጨምራለን። ይሄ ደግሞ ምንድን ነው? ናአና ጥብ ተደርጎ ከዛ ይሰጣል። ሲደርቅ በኪስ ተደርጎ ሻይ በሚፈላ ሰዓት ትንሿ ይደረጋል። ይሄ ደግሞ ሀብሀብ የሚባል ነው። ሀቡብ ሀቡብ ይሄን ይወዱታል። እኛም ሀገር አለ። በጣም ነው የሚወዱት ሻይ ጋር ማለት ነው። ይሄን ነው ምን ይሄን ነው የምወደው ናአና እና እያያችሁት ነው። ኩሽናም ደግሞ እያያችኋት ነው። ጽድት ፍክት ያለች ናት። ይሄን ነው ደግሞ አሁን የምጠቀልለው ሶስት ኪስ ማለት ነው። ሶስት ኪስ ነው የምጠቀልለው ቢገርማችሁ ማለት ነው። አሳምቡሳ ይወዳሉ ሰዎች እና በየቀኑ በየጊዜው ነው በየቀኑ በየጊዜው ነው ፏብትን ማረጋት ኩሽና። እኔ ነገሩ ኩሽና ሲቆሽብኝ አልወድም። ኩሽናም ጽድት ፍክት ያለች ናት። ያያችኋት ነው። አዲስ ነው ቤቱ ቢሆንም ግን ያው ጊዜ ስለሚጸዳ ኢንሻአላህ ናት። ያያችኋት በስ አሁን ይሄ እየበሰለ ነው። እየበሰለልን አያችሁት። ውሃው በራሱ ሰዓት ሲወጣ ምንም ነገር አንጨምርበትም። ውሃ ብቻ ነው የምንጨምረው፣ የራሱ ውሃ ማለት ነው። ምንም ሳንጨምር ይሄ ከዛ እንደዚህ ተደርጎ አያችሁት በራሱ ሰዓት ይበስላል። እንግዲህ ውዶችዬ አበረታቱኝ እሺ። YouTube አዲስ ከፍቼ ነው፣ አበረታቱኝ። በዚህ subscribe፣ share፣ comment አስተያየታችሁን ደግሞ በ comment ጻፉልኝ። የምወዳችሁ የሚስተካከል ነገር ካለ አስተካክላለሁ። ይሄውት ይሄ በራሱ ሰዓት ከዛ ደግሞ ይሄ ደግሞ ማጅ ከዚህ አንድ እንጨምራለሁ። ማጀድ አንድ ነው የምጨምረው፣ አንድ ብቻ ነው ስለሆነ አንድ ብቻ ነው የምጨምረው። እዚህ ከዛ አብሮ ይመስላል። በስ እንደዚህ እያደረግን እንግዲህ የማዳም ቅመሞችዬ በራሱ ውሃ በቃ በራሱ ውሃ ነው መብሰል ያለበት። ምንም ውሃ አንጨምርም። በራሱ ውሃ ሲበስል በቃ በአንድ እጄ ይዤ ነው ስልኩን የማወራችሁ፣ ይቅርታ ጠይቅ። ከዛ በኋላ ይሄ እንዲህ እንዳለ ሽንኩርቱን ትንሽ ውሃው መጠጥ ሲል ነው የምንጨምረው። እሺ ያያችሁት ነው። ሽንኩርቱ ሁሉ ጊዜ በቃ ሐሙስና ጁምአ በሆነ ሰዓት አሳምቡሳ እሰራለሁ ግዴታ ማለት ነው። ግዴታ ሳምቡሳ መቅረብ አለበት። አሳምቡሳ ፒዛና ፈጣይርም እሰራለሁ። አሁን ይሄን ተጨረስኩኝ ሻይ ጋር የሚቀርብ ማለት ነው። ከሀዋ ጋር የሚቀርብ ደግሞ ኬክ ምናምን ቅድም ሰርቻለሁኝ። እንዲህ ነው። ይሄን ታላሳያችሁ ብዬ ነው።
ቶሎ በፍጥነት ማለት ነው እንዲደቅ ዲቅቅ እንዲል አሳምቡሳው እንትን ስጠቀልሉ እንትን እንዳይልባችሁ ዲቅቅ ማለት አለበት ማለት ነው። ጠይብ በቃ እንዲህ ነው እላችኋለሁኝ። በቃ ሐሙስ ሐሙስ ይሄ ነው ስራ። በቃ ይሄ እንዲህ ነው የምሰራው። እስ እስ ቶሎ መርቀቅ አለበት እንትን እንዳይል እንደ ስጋው ማለት ነው። አያችሁት? ኋላ ደግሞ አጠቃለሉን ደግሞ አሳያችኋለሁኝ እንዴት እንደሚጠቀለል ማለት ነው። ከዛ ሽንኩርታችንን እንጨምራለን ማለት ነው። አሁን ሽንኩርት ነው የምጨምረው አብሮ እንዲበስል ማለት ነው። ይበስላል። ሽንኩርቱን ብቻ ነው የጨመርኩት። ከዛ ደግሞ ትንሽዬ ዘይትም ግድ ነው የሚገባው። አናበዛበትም ዘይትም ማለት ነው። ተወሰነ ትንሽ ነው የማደርገው። አብሮ ብስል ይላል። አሁን ይሄ አብሮ ሲበስል አያችሁት? ከዛ እንከድነዋለን ክዳኑን። በቃ እንደዚህ ታያችሁት። መጥበሻ ደግሞ ይሄ የልብስ ማጠቢያ ነው። ይሄ ፍሪጅ ነው። ደግሞ ጠረጴዛ ነው። እንደታያችኋት ኩሽና መጥበሻ አያችሁት። አሁን እየበሰለልኝ ነው። እና እንዴት ናችሁልኝ? ደህና ናችሁልኝ ወይ? ከዛ ይሄ ደግሞ ጀዘሩን ፈቅፍቄ ነው ጠይቅ ያን ጀዘሩ ማለት ነው። ከዛ በኋላ ትንሽ ጋዝ እንጨምርበታለን። ያያችሁት ነው። አሁን እየበሰለልኝ ነው። ከዛ بهارات ም እንጨምራለን። بهارات ከዛ ሌላ بهارات እንኳን ይከብደኛል። ይህንን ጨምራለሁ። ከዛ እዚህኛው ደግሞ ቅመም ይጨመራል። ከዚህ እናበስለዋለን። Share አድርጉ እሺ። Share subscribe አድርጉ እሺ። Subscribe live ላይ ደግሞ ገብቼ የተለያዩ ነገሮችን ይዤ ስለምመጣ live 50 ሰው subscribe ማድረግ አለብሽ live ለመግባት ስላለኝ አሁን 10 ነው ገና አዲስ ከፈትኩት ገና 10 ነው። 50 አስገቡኝ እሺ። የኔ ወዶችዬ የምወዳችሁ የማከብራችሁ የማዳም ቅመሞችዬ 50 ሰው subscribe ታደርገኝ ቀጥታ live ላይ ይገባሉ ማለት ነው። ይህንን ቪዲዮ ሰርቼ ነው ወደ ዩቲዩብ የማመጣው። እስኪ እያችሁት። ከዛ በኋላ አሁን ሁሉንም ባንድ ነው የምንጨምረው። ሁሉም ባንድ